ሰላም ሰላም ሰላም፣ ጤና ይስጥልኝ። እንዴት አላችሁ? ሰላም ነው። እንዴት ናችሁ? እንዴት ናችሁ? ዛሬ እስቲ ለየት ያለ ቪዲዮ ነው ይዤ የመጣሁት። ምንድን ነው? መርከብ ላይ ነው የምገኘው። ትልቅ መርከብ አይደለም፣ ትንሽዬ መርከብ ነች እና የመርከብ bridge የሚባለውን ክፍል የተወሰነ ነገር ላሳያችሁ ነው። እስቲ ትወዱታላችሁ ብዬ አስባለሁ። አንዳንዴ ወጣ ያሉ ቪዲዮዎችን ይዞ መምጣት ጥሩ ነው። ያላዩ ሰዎች፣ የማያውቁ ሰዎች ሊወዱት ይችላሉ፣ ደስ ብሏቸው ሊያዩት ይችላሉ። ስለዚህ እሺ፣ ለማንኛውም ወሬ ሳላንዛዛ ዞር ዞር እያልኩ ላሳያችሁ። እንዳልኳችሁ bridge የሚባለው ክፍል ማለት ነው። Bridge የሚባለው ክፍል መርከብ እንዲንቀሳቀስ የሚያደርገው ዋናው ከላይ ያለው ዋናው ሞተሩ ማለቴ ይቅርታ፣ መሪው ሁሉ ነገሩ ያለው መንቀሳቀሻው system ኦቹ ያሉበት ማለት ነው። እንግዲህ የተለያዩ ነገሮች ናቸው ያሉት። ያው ይሄንን አንድ በአንድ እንደዚህ ብዬ ዛሬ ዘርዝሬ አልነግራችሁም፣ ግን ዝም ብዬ just ለማሳየት ያህል ያው እንግዲህ ሁለት ነው። አሁን ይሄ የምታዩት set ኡ ይሄ መርከቡ ወደፊት ሲሄድ operate የሚደረግበት ነው እዚህ ጋር የምታዩት። በተዘዋዋሪ ደግሞ ወደኋላ ደግሞ ስትሄዱ እዚህ ጋር እንደምታዩት ሁለት አይነት ደግሞ set ኦች አሉ። ይሄ ደግሞ መርከቡ ወደኋላ ሲሄድ መቆጣጠሪያው ማለት ነው እና በሁለት side ነው እንትን የሚደረገው የሚቆጣጠረው። ይሄ ዋናው መርከቡ ወደፊት ሲሄድ መቆጣጠሪያዎቹ ናቸው ማለት ነው። የተለያዩ ነገሮች ናቸው በውስጡ የሚይዙት እና ያው እንዳልኳችሁ አንድ በአንድ ይሄ ይሄ ብሎ መናገር አይቻልም። ይሄው እንደነገርኳችሁ አሁን ይሄ ከኋላ መርከቡ ወደኋላ ሲንቀሳቀስ መቆጣጠሪያዎቹ ናቸው ማለት ነው። ከዛ ውጪ በነገራችሁ ላይ deck ኡ የመርከቡ ደግሞ ታችኛው ክፍል ይሄ አሁን ወደ ውጭ ማታ ነው በነገራችሁ ላይ እየቀረጽኩት ያለሁት እና dry dock የሚባል ቦታ ነው ያለው። መርከቡ ጥገና ላይ ነው ያለው እና ሙሉ ለሙሉ ከባህር ወጥቶ ተንጠልጥሎ ነው ያለው እና እንደዚህ አይነት አንዳንድ ነገር ተጨማሪ ቪዲዮዎችን እሰራለሁኝ እንዴት ወደ ከባህር ወጥቶ እንትን እንደሚል ምናምን። ትንሽ አየሩ ቀዝቃዛ ነው እና ወደ አሁን ላይ ዩናይትድ አረብ ኤምሬትስ ውስጥ ያላችሁ ሰዎች ታውቁታላችሁ። ያሳለኝ ነው። So ይቅርታ በጣም እጠይቃለሁ በድጋሚ። እና እንዳልኳችሁ እና ጥገና ላይ ነው ያለው። ሰዎች እየሰሩ ነው። 24 hours ነው ጥገና ላይ ነው ያለው እና ስራ ላይ ነው ያሉት። So ወደ ውስጥ ስመለስ ያው እንዳልኳችሁ በጣም ብዙ አይነት ነገሮች ናቸው ያሉት። የተለያዩ ሬዲዮዎች አሉ። እነዚህ እንደምታዩቸው GPS ኦች አሉ። ብዙ ነገሮች ነው ያሉት መርከብ ላይ ማለት ነው። መቆጣጠሪያዎች መርከብ ብዙ ነገር ያው እንደዚህ ጋር እነዚህ ኮምፒውተሮች ናቸው። Officer ኦች ስራ የሚሰሩባቸው ኮምፒውተሮች ናቸው። እንግዲህ ከዛ ውጪ የተለያዩ ራዳሮች ይገኛሉ bridge ላይ፣ የተለያዩ steering የሚባለው እነዚህ joystick ኦቹም አሉ። የተለያዩ phone ስልኮች አሉ intercall የሚደረጉባቸው። መርከብ እዚህ ውስጥ ለውስጥ ከአንዱ ክፍል ወደ ሌላ ክፍል በእንደዚህ አይነት ሬዲዮኖች ምናምን ጥሪ የሚደራረግበት ነው። Chart ኦች አሉ። እንግዲህ chart ማለት ያው drawing እንደዚህ map ያለበት ካርታዎች ምናምን ብቻ ያው officer ኦች የተለያዩ document ኦች አሉ። እዚህ ጋ የሻይ ቡና ቦታዎች ነች እቺ፣ ሻይ ቡና ምናምን የሚባልባት ቦታ ነች። ሻይ ምናምን የሚሰራባት። እንደነገርኳችሁ ይሄ እዚህ ጋር ያለው ፊት ለፊት የምታዩት CCTV ነው። አሁን ጠፍቶ ነው። CCTV የሚሰራ ነው፣ ይሰራል። CCTV ነው። ያው መርከቡ ዙሪያውን በካሜራ እይታ ውስጥ ነው። So ለማንኛውም ቪዲዮ ሳይረዝም ላብቃ ይመስለኛል። እንደነገርኳችሁ እንግዲህ ይሄን ይመስላል። ይሄ ወደ ታችኛው ክፍል ወደ accommodation መውረጃ ነው፣ ደረጃው ነው ይሄ። እንግዲህ በሰፊው ብዙ ቪዲዮዎች እሰራለሁ እና እንደዛ ነው ያለው ነገር። ያው እንግዲህ ውጩ ይሄን ይመስላል። አሁን ያለንበት ቦታ ነው እንግዲህ ይሄ ውጩ ይሄን ይመስላል። ለማንኛውም ቪዲዮ እሰራለሁኝ፣ ግን የእናንተ እንትን ይፈልጋል። እስቲ like አድርጉ፣ እስቲ ለሌሎች share አድርጉት።
ስትወዱት ምናምን ነው ሰዎች ወደውታል ብዬ አስቤ ሌላም ቪዲዮ ሰራለሁ ማለት ነው። ይሄኛው ደግሞ ሌላኛው በር ነው፣ ሌላኛው view ነው። እንግዲህ ለማንኛውም እንግዲህ እዚህ ጋር ቪዲዮን አበቃለሁ። እንግዲህ bridge የሚባለው የተወሰነው ክፍል ይሄ ነው። እንግዲህ መርከብ ከላይ ከአናቱ ላይ ሆኖ ካፕቴኖቹ officer ኦች ሆነው ስራ የሚሰራበት ዋናው ክፍል ማለት ነው። Bridge መርከብ የተለያየ ክፍል አለው። እንግዲህ እንደነገርኳችሁ ይሄ አንደኛው ነው። ያው ይሄ ትልቅ የሚባል መርከብ አይደለም። ትንሽዬ እንደ tugboat አይነት፣ ከ tugboat ትንሽ ከፍ የምትል ነች። የተለያዩ ስራዎችን የምትሰራ መርከብ ናት። የተወሰነ deck ኳም ካርጎ ትጭናለች። ትንሽ ነች ቢሆንም towing ምናምን እንደዚህ አይነት ስራ የምትሰራ መርከብ ነች። ዞሮ ዞሮ ትልቅ በጣም የመርከቡ እያደገ ሲመጣ እና እንትን እያለ ሲመጣ በጣም ያለው system ኡ ይለያያል፣ ዘመናዊነቱም ጨምሮ ማለት ነው። እና የተለያየ ክፍል አለው እንደነገርኳችሁ ይሄ አንደኛው ክፍል ነው። ከዛ ወረደ ስትወርዱ የ accommodation አለ፣ mess room፣ ምግብ ቤቶች አሉ መርከብ ላይ ከዚህ ክፍል ሌላ ማለት ነው። ምግብ ቤት አለ፣ የተለያዩ bathroom ኦች፣ toilet፣ ሻወሮች ምናምን በእያንዳንዱ ክፍል። አንድ መርከብ ላይ ብዙ ሰው ወደ 13 ሰው፣ ወደ 15 ሰው፣ እስከ 20 ሰው እንደ መርከቡ ትልቅነትና እንደ መርከቡ ስራ ነው። እነዚህ ሰዎች መርከብ ላይ መኖር ይችላሉ። ሁሉም የሚችል accommodation አለው ማለት ነው። እስከ 20 ሰው ምናምን የሚችሉ፣ እስከ 15 ሰው፣ እስከ 20 ሰው የሚችሉ room ኦች አሉ። እያንዳንዳቸው ሻወር፣ ሽንት ቤት አላቸው። መመገቢያ ትልቅ mess room አለ፣ ምግብ መስሪያ አለ። ከዛ ውጭ ደግሞ ቀጥሎ ምን አለ? Engine room ይባላል። ደግሞ engine ኑ ያለበት መርከቡ ዋናው engine ኑ ክፍል ደግሞ አለ። ትልቅ ነው እሱም እንግዲህ so እነዚህን ጨምሮ ነው ማለት ነው። እንግዲህ ከዛ ውጫዊ ክፍሉ ደግሞ አለ፣ deck ክፍል ካርጎ የሚጫንበት፣ የተለያየ ስራ የሚሰራበት ማለት ነው። ባጭሩ የተወሰነ ዝም ብዬ እንደ ማብራሪያ ያደረግኩላችሁን ቆይቴን እዚህ ጋር በቃለሁ። በሌላ ቪዲዮ እንገናኛለን። የእናንተ contribution ይጠቅማል። Like ምናምን ማድረግ፣ comment ኦች ምናምን መስጠት፣ ሀሳባችሁን ማንሸራተት እዚህ ላይ so እና እንደዚህ አይነት ነገሮችን አድርጉ። አመሰግናለሁ ለቆይታችን። Thank you so much, see you in another video ማለት ነው። Bye bye።